ጤናማ የንግድ ስርዓትን ለማስፈን ሁሉም የድርሻውን ሊወጣ እንደሚገባ ተጠቆመ። የደሴ ከተማ አስተዳደር ንግድና ዘርፍ ማህበራት ምክር ቤት ከደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ ጋር በመተባበር የንግድ ቀንን አክብረዋል። በመርሃ ግብሩ የተሻለ አፈጻጸም ላስመዘገቡ የተቋሙ ሰራተኞች፣ አጋር አካላትና ነጋዴዎች እውቅና ተሰጥቷል። ተጨማሪውን ከደጀን አምባቸው እንከታተል።
የንግድ መምሪያው የተጠናቀቀውን በጀት ዓመት አፈጻጸምና የቀጣይ እቅድ ምክክር ባደረገበት የንግድ ቀን ለንግድ ስርዓቱ እንቅፋት የሆኑ ጉዳዮች በነጋዴዎች ዘንድ ተነስተዋል።
ቡና ነጋዴዎች አንድ መኪና አንጥቶ እስከ 3-4 ወር ድረስ የማያጣሩበት ሁኔታ አለ። ምክንያቱም ቡና በህገ ወጥ ይገባል፣ ሌቱን ይገባል ህገ ወጥ። ሸቀጣ ሸቀጥ ያያችሁ እንደሆነ መንገድ ላይ ከአዲስ አበባ የሚመጣ ነው። ከአዲስ አበባ መምጣት መንገድ ላይ መሰናክል ብዙ ይበዛባቸዋል እና በአፋር ክልል እየዞሩ ነው የሚመጡት። የመኪና ትራንስፖርትም ጫና አለ። ወዳውን ደግሞ በወቅቱ የማይደርስበት ሁኔታ አለ። በዚህ ምክንያት ዋጋ እየጨመረ ነው ያለው። የእህል ነጋዴዎችን በተመለከተ ከምዕራቡ ከአካባቢ ነው በአብዛኛው የሚመጡት። ምዕራቡ ላይ ህገወጥ የሆኑ ኬላዎች ያጋጥማቸዋል። በሹፌር ላይ ብዙ ጫና አለው።
ባዛር ላይ የሚቀርቡ የእቃዎች ጥራት ቢሻሻል። አሁን በባለፈው በዶላር ምክንያት ዋጋ ግሽበት ሲከሰት እነ ስኳር ምናምን በቃ ከገበያ ጠፉ እያለ ማለት ነው። ገባ? ያ እንዳይሆን በቃ አስተዳደሩም ነጋዴውም በጋራ ቢሰራ።
የንግድና ገበያ ልማት መምሪያው የገበያ ማረጋጋት ስራውን በሚያከናውንበት ወቅትም የሚታዩ ክፍተቶች መኖራቸውን ያነሳሉ።
የተጠቆሙትን ነገር ሩጠው ብቻ በችኮላ ዝም ብሎ ያሽጋሉ። አሽገውም ሲከፍቱ ደግሞ ምን እንደሚሰሩ አይታወቅም። መልሰው ደግሞ ይከፍቱታል። ለምን ታሸገ? በዋጋ ንረት ይባላል። ከተከፈተም በኋላ ዋጋ ንረቱን ያ ነጋዴ በሚሸጥበት ዋጋ ነው፣ በዛው ነው የሚቀጥለው እና አስተማሪ አይደለም።
በችግሮች ውስጥ ሆኖም በርካታ የንግዱ ማህበረሰብ ገበያውን ለማረጋጋት ከመምሪያው ጋር በትብብር መስራታቸውንም ነጋዴዎች ጠቅሰዋል። የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለ ለማህበረሰቡ ፈተና የሆነውን የኑሮ ውድነት ለማቃለል አሁንም በርካታ ስራዎች ይጠበቃሉ ያሉት ኃላፊው በ2017 አምራችና ሸማችን ለማገናኘት እየተሰራ ነው ብለዋል።
አምራቹንና ሸማቹን የምናገናኝበት ገራዶ ላይ የምንገነባው አንድ ትልቅ የገበያ ማዕከል አለ። ይሄ የገበያ ማዕከል በደሴ ከተማ አስተዳደርና በክልሉ የበጀት ድጋፍ የሚገነባ ነው። የቦታ እና መሰል ችግሮች already ተጨርሰዋል። አሁን የቀረን ዲዛይኑን አዘጋጅቶ ወደ ግንባታ መግባት ነው የሚቀረው። ስለዚህ በሚቀጥለው 2017 ሰርተን የምናስጀምረው ብለን የምንወስደው አንዱ እሱ ነው። ቀጥታ አምራቹንና ሸማቹን የምናገናኝበት የገበያ ማዕከል ነው። ሌሎች የጀማመርናቸው ስራዎች አሉ። በዚህ አመት ወደ ስራ የምናስገባቸው ሁለት ትልልቅ የአትክልት ኮሪደር ቦታዎች አሉን።
የንግዱ ማህበረሰብ ለከተማዋ ልማት እያበረከተ ያለው አስተዋጽኦ ከፍተኛ እንደሆነ የገለጹት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ይህም ተጠናክሮ መቀጠል አለበት ብለዋል።
ያለውን ሀብት አሟጦ ወደ ልማት በማስገባት፣ ኢንቨስትመንት ላይ በማሰማራት፣ በንግዱ ዘርፍ ወይም በ private sector ኡ ዘርፍ ከፍተኛውን እንቅስቃሴ በማድረግ ነው ይችን ከተማ ልንለውጣት የምንችለው። ለምሳሌ አንድ የንግድ ዘርፍ የተሻለ ከደረጃ ሐመሩ ሐ ወደ ደረጃ ሀሌታ ውሃ እያደገ ሲመጣ ወይም የተሰማራበት የአምራች ኢንዱስትሪ ዘርፍ ከአነስተኛ ወደ መካከለኛ ከዛም ወደ ከፍተኛ እያደገ ሲሄድ እውነት ለመናገር ሀገር እያደገች እየሄደች ነው ማለት ነው። ይሄ ነው መታሰብ ያለበት እና ባሳለፍነው ዓመት የንግድ ዘርፉ መንግስት ከህዝቡ ጋር በጋራ በመስራታችን ብዙ ስኬቶችን አስመዝግበን ከርመናል። ይህ በጣም ተጠናክሮ መቀጠል አለበት።
የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፈንታው ፈጠነ በበኩላቸው የንግድ ስርዓቱን ለማዘመን በትኩረት እየተሰራ ነው ብለዋል።
የጀመርናቸው የቴክኖሎጂ አሰራሮች አሉ። በተለይ የንግዱ ማህበረሰብ የምታውቋቸው የምንሰጠው አገልግሎት የንግድ ምዝገባና ፈቃድ አገልግሎት የኦንላይን አገልግሎት ነው። የነዳጅ ሽያጭ አገልግሎት በቴሌ ብርና በሲቢኢ ብር የመገበያያ ስርዓት ተዘርግቶለት የሚከናወን ነው። ለወደፊትም የንግዱን ስርዓት የሚያሳልጡ ዘመናዊና ወጪ ቆጣቢ የሆኑ አሰራሮችን ተከትለን የምንሄድ እንደሆነ ለዚህም ሁላችሁም እውቅና እንዲኖራችሁ፣ እነዚህ መሬት እንዳይነኩ የሚደረጉ ህገወጥ ድርጊቶችን በመከላከል እገዛ እንዲኖራችሁ በዚህ አጋጣሚ አደራ ለማለት እፈልጋለሁ።
በመርሃ ግብሩ የተሻለ አፈጻጸም ላላቸው የተቋሙ ሰራተኞች፣ አጋር አካላትና ነጋዴዎች እውቅና ተሰጥቷል።